ከዚህ ነጭ አድርጎ እዛ ቢሮ ውስጥ አለች። እሷ እናት የምታየኝ ይቺ ስዕል አድኖዋ ግን አድኖ አይደለም ያየሁት እኔ፣ እሱ ራሱ እየዞረ እንደዚህ እያለ ከዛ ይዞኝ ሄደና ወደ ሰባት ሰማያት ወሰደኝና እኔ ካንተ ጋር ነው የምኖረው፣ በፍጹም አልመለስም አልኩት። ስለውና እኔ ጡቴ መዳኑን አላወቅኩም። ካንሰሩ ከጡቴ ወጥቷል፣ ለካ ምንም የለም።
ልክ አሁን በአፍ ደምና
ያ ሲወጣ የጉሮሬ ምናምን መሰለኝና እኔ መምህር ግርማ ተማሪ ነኝ። ወደ 14 ዓመት ያህል ጸልያለሁ፣ ሰግዳለሁ፣ ስጋ ወደሙንም ወስጃለሁ። ድሮ ምንም ስለ እግዚአብሔር አላውቅም። ሰማይ ሆኖ መድኃኒዓለም ምን አለኝ? የና አንቺ የቤተሰቦች መዳኛ ምን ይሆን ትየለ እያለቀሽ የሚያድናችሁ ይቺ ጨረቃ ስትወጣ እንደዚህ አይደል ብርሃን ያላት? ይቺ መስቀል ታያታ፣ ትልቅ መስቀል ይሄ እዚህ የተሰራል አይደል ትልቁ መስቀል ከነፈረሱ ቤቴ መምጣት ጀመረ። ማለት እንደ ሲጋልብ ነው የሚታይ። ጸልይ ስሰግድ ቅዱስ ጊዮርጊስን አየዋለሁ። በቃ መቋሚያው በሁለት በኩል ነው ያለው እሱ አይደለ? የእሷ ግን ወደ ብራውን አይነት ሆኖ በአንድ በኩል ነው ያለው፣ እየተጻፋለሁ። ይሄ የነገስታት አይነት የሚጽፉት ነገር አለ አይደል? እኔ አላቅም፣ እኔ አይቼ አላቅም። እንግዲህ የሆነ ነገር ጽሁፍ አለው ሚስጥራዊ የሆነ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
ታላቅ የምስራች! ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጉዞ ተጀመረ።
ህዳር 27 የበርሜል ቅዱስ ጊዮርጊስ ሶስተኛ ዙር ጉዞ አይቀርም። መልእክቱ ለብዙ ሰዎች እንዲደርስ share አድርጉላቸው። ህዳር 27 መነሻ፣ ታህሳስ 6 መመለሻ፣ December 6 መነሻ፣ December 15 መመለሻ። ሁላችሁም ቀድማችሁ በመመዝገብ የዚህ በረከት ተካፋይ እንድትሆኑ እነሆ ጥሪያችንን እናስተላልፋለን።
ያለን ውስን ቦታ በመሆኑ መታችሁ እንድትመዘገቡ ከወዲሁ ጥሪያችን እያቀረብንላችሁ ነው።
ከታች በሚቀመጥላችሁ ስልክ ቁጥር በመደወልና በመመዝገብ ቀድማችሁ የዚህ በረከት ተካፋይ ሁኑ። ምርት ደለጎ ቅድስት ኪዳነ ምሕረት በርሜል ቅዱስ ጊዮርጊስ አይቀርም።
አድራሻችን መገናኛ
ማራቶን ህንፃ ላይ ስድስተኛ ፎቅ ላይ የቢሮ ቁጥር 603 ላይ መጥተው መመዝገብ ይችላሉ። በቂ መረጃ ማግኘት ይችላሉ።
ይምጡ፣ ይመዝገቡ፣ እናስተናግዶታለን።
መታችሁ እንድትመዘገቡ ከወዲሁ ጋብዘናችኋል።
መልካም ጊዜ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሰላም እግዚአብሔር በያላችሁበት ከሁላችሁ ጋር ይሁን እያልን በያላችሁበት ሰዓት አቆጣጠር እንደምን ሰንብታችኋል? ይህ ኤልሻዳይ መንፈሳዊ ሚዲያችን ነው። እንግዲህ ቤተሰብ የሆናችሁ like፣ comment እያደረጋችሁ አዳዲስ ደግሞ የሚዲያችን አዲስ የሆናችሁ subscribe በማድረግ አብራችሁ እንድትቆዩ እየጋበዝን እንደተለመደው ሁሉ በሰማዕቱ ቅዱስ ጊዮርጊስ ልዩ ልዩ ድንቅ ገቢረ ተአምራት የተደረገላቸውን ምዕመናንና ምዕመናትን ወደዚህ ወደ እናንተ በማቅረብ ከሕይወታቸው ተሞክሮ ከተደረገላቸው ድንቅ ነገር እንድንማማርበት የምናቀርብላችሁ መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ የአክብሮት ግብዣችን ነው። እንግዲህ እንኳን ወደ ስቱዲያችን መጡ። ስሞትን ከየት እንደመጡ እስቲ ያስተዋውቁን።
እኔ ወይዘሮ ትንሳኤ እባላለሁ። የመጣሁት ከስዊዘርላንድ ነው። በ March ወር ነበር የሄድኩት በ2024 ዓመተ ምህረት ማለት ነው። በጣም ያመኝ ነበር። ብዙ ምስቅልቅል ያለ ኑሮም ነበረኝ። በህይወቴም በጣም ብዙ ፈተና ያሳለፍኩ ነኝ በእኔም በቤተሰቦቼ ላይ። ግን ሄጄ ደግሞ ብዙ ተአምራትን ስላየሁ እሱን ለመስከር ላበቃኝ ለቸሩ መድኃኔ ዓለም ለቅዱስ ጊዮርጊስ አምላክ ምስጋናዬን አክብራለሁ። ለዚች ቀን ስላበቃኝ በጣም ነው የማመሰግነው። ለዘላለም የተመሰገነ ይሁን።
አሜን። እንኳን በሰላም ወደ እኛም ስቱዲዮ መጡ። እንኳን እግዚአብሔር የልቦትን መሻት ሞላ ፈጸመሎት። በምልጃው እንኳን ሰማዕቱ ቅዱስ ጊዮርጊስ በምልጃው እንኳን ደረሰሎት። ድንቅ መመስከር የተደረገልንን ነገር ሁሉ በምስጋና ለሰዎች ሁሉ እንዲደርስ ማድረግ ታላቅ ጸጋ ነውና እስቲ ወደ በርሜል ቅዱስ ጊዮርጊስ ከመጓዞት በፊት ስለ በርሜል ቅዱስ ጊዮርጊስ እንዴት ባለ ሁኔታ ሰሙ?
የቅዱስ ጊዮርጊስ በርሜል ድንቅ ስራ ሁልጊዜ ዩቱብ እከታተል ነበር። አንድ ቀን በጣም ጡቴን ያመኝ ነበር ለአንድ ዓመት ያህል እና ጡቴን እኔ እንደምለው ከሆነ ቅዱስ ጊዮርጊስ በሚያውቀው ካንሰር ነበረኝ። የካንሰር በሽታ ግን ሁለቱም ጡቶች ስለሆነ ቤተሰቦቼ ከሰሙ ያብዳሉ ብዬ እኔ በጣም ለቤተሰቦቼ ተፈላጊ ነኝ። በብዙ ነገሮች እኔ ነኝ የምረዳቸው። እግዚአብሔርን አመሰግነዋለሁ እንደዛም በመሆኔ። ግን ጡቶችን በመታመሜ ለመንገር አልፈለኩም ነበር፣ ደብቄው ማለት ነው። አንድ አመት ሆስፒታል ከሄድኩ ሁለቱን ጡቶቼ እንዲቆርጡኝ ነው። ቲሸርቴን ይዤ ነበር መንገድ ሁሉ የምጓዘው። ሆዴም የ9 ወር እርጉዝ ያህል ነበረ። በጣም ተጨንቄ ነበር የምኖረው። እንደገና ደግሞ ጥሩ ስራ ነበረኝ፣ ፋብሪካ ውስጥ ነበር የምሰራው። ከዛም ሰው ሁሉ አንድ አይነት አይደለምና የሰው ፈተና የኛ ፈተናችን ብዙ ነው። ከስራ ወጥቼ ነበር ቁጭ ያልኩት በመተት ማለት ነው። መዳንም አልቻልኩም። የቅዱስ ጊዮርጊስን መንገድ ሳስብ ማለት ነው። ይህን በሚሆንበት ጊዜ ዩቲዩብ ማየት ጀመርኩኝ። በማይበት ጊዜ ጸበሉ በሚፈልቅበት ሰዓት በእጄ ዳሰስኩና ሁለቱን ጡቶቼን ዳሰስኩኝና ሁለቱን ነካኋቸው።
ስልኮት ላይ ያዩ ማለት?
አዎ፣ ስልኬ ላይ። አሁን እንደዛ ሲሆን ልክ በዛን ሰዓት ሰውነቴ በሙሉ ነዘረኝ። እንደዛ ለምን አረግሽ ብትለኝ እንኳን እንደዛ ያረግኩትም እኔ መምህር ግርማ ተማሪ ነኝ። ወደ 14 ዓመት ያህል ጸልያለሁ፣ ሰግዳለሁ፣ ስጋ ወደሙንም ወስጃለሁ። ድሮ ምንም ስለ እግዚአብሔር አላውቅም። እሄዳለሁ፣ ግን ዘመናዊ ነኝ። ቤተክርስቲያን እሄዳለሁ፣ አስቀድሳለሁ፣ እሑድ ወደ ቤት እመለሳለሁ፣ መባ እሰጣለሁ። ብዙ እውቀትም የለኝም። እውነት ኦርቶዶክስ ነኝ። ቤተሰቦቼ ኦርቶዶክስ ናቸው፣ አያቶችም ካህናት ናቸው። ግን እዛ ውስጥ በፍጹም አልሳተፍም ነበር። Normal እግዚአብሔር እንደሚወደኝ ነው የማውቀው። ክፋት አልሰራም እንጂ ቤተክርስቲያን መሄዴ እንጂ ስለ ጥልቅ ገብተህ ኦርቶዶክስ ሆነህ እንዴት ነው መንፈስ የምትዋጋው አላውቅም። መምህር ግርማ ካስተማሩኝ ጀምሮ በኋላ ግን ስግደትና ጸሎት አወቅኩ ማለት ነው። በጣም ረዱኝ ማለት ነው። እግዚአብሔር የት እንዳለም አወቅኩት ማለት ነው። እንዴት እንደሚረዳኝም አወቅኩ። አሁን የቅዱስ ጊዮርጊስን ካየሁ በኋላ ልክ ዳስሼ እንደዛ ሳደርግ ሰውነቴ ተርበተበት። አሃ፣ እኔ ለካ ርኩስ መንፈስ ነው የያዘኝ። እኔ መዳን ያለብኝ ጊዮርጊስ ሂጄ ነው። ይሄን ካረክማ አንተ ቀጥልና በቃ ገዳምህ አስረግጠኝ አልኩት። በቃ ጸሎቴ ይሄ የሆነ ከሁሉ ላይ በቃ በስሜ ብቻ ቅዱስ ጊዮርጊስን ጠርቼ ነው የምሰግደው። ስሰግድም እንዲሁ በምችላት ትንሽ ማለት ነው። እንደዚህ በማድረግበት ጊዜ ከሳምንት በኋላ ቅዱስ ጊዮርጊስ በጣም ነው የማዝነው። ምክንያት ኃጢአተኛ ስለሆንኩኝ ከነፈረሱ ቤቴ መምጣት ጀመረ ማለት እንደ ሲጋልብ ነው የሚታይ። ስጸልይ ስሰግድ ቅዱስ ጊዮርጊስን አየዋለሁ። በቃ ቅዱስ ጊዮርጊስ እንዴት ቤቴ ጸሎት ቤቴ እንዴት ይሆናል? እኔ እኮ ኃጢአተኛ ነኝ። ማልቀስ ጀመርኩኝ ማለት ነው። ለካ እሱ እያነሳሳኝ ሊወስደኝ ማለት ነው፣ እዛ ሊያደርሰኝ። ከሰይጣን ደግሞ ሰው ይብሳል በአሁኑ ሰዓት። መንገድ ታጠረብኝ ማለት ነው። እኔ እንደምጸልይ ስለሚያውቁ ማለት ነው። መንገድ ሲዘጋብኝ ገንዘብ ማሳጣት ጀመረ። ባልሆነ መንግስት ገንዘቤን መውሰድ ጀመረ። ብዙ ገንዘብ ነው የተወሰደብኝ። ብዙ ገንዘብ ልትቆጥረው አትችልም። አሁን ሲወስዱብኝ እኔ ግን ምንም አልቆጠርኩትም። ምንም ለምነው የለኝም። አሁን ዋናው ጤናዬ ነው አልኩኝ ማለት ያ ካንሰሩ እንዳለ ሆኖ ማለት። ከዛ እንደዛ ሲሆን ወንድሜ ደውዬ ነገርኩት። እንዴት ላድርግ እኔ እያመመኝ ስለው እንዴ ቆርጠሽ አትሄጂም እንዴ? ጊዮርጊስ እኮ ሰው እያዳነ ነው። አንቺ እንደምን ብለሽ ሂጂ፣ አሮጊት ነሽ፣ ማን እንዳይገድሽ ይለኛል ማለት። አሁን ሲለኝ እንዴ እኔማ መሄድ እፈልጋለሁ ግን አልሆነም ስለው ከየት መጣ ከየት አይባልም ወረቀቴ ሁሉ ተስተካክሎ ገንዘቤን በቅታ ትኬት ተቆርጠልኝ ማለት ነው። ያቺ ገንዘቤ በቃች። ያለችኝ እኮ የለኝም፣ ወስደውታል ሁሉ። በወር 300 ብር ነው የሚሰጡኝ። የሚገባኝ ሌላ ነው። 3000 ወስደው አስብ እንግዲህ መንግስት ሲከራከር ምን ትላለህ? ሊያስወጡኝም ይችላሉ። ምንም ማድረግ ደግሞ በጥፋት ደግሞ የለኝም። ይኸው መድኃኒት በሚያውቀው አሁን እንደዚህ ቅዱስ ጊዮርጊስ አንተ የምትወደኝ ከሆነ እንግዲህ ደብረህ አርግጠኝና አፈሯን ካስረገጥክኝ እንግዲህ እድናለሁ አልኩት ማለት ነው። ከዛ ምን ተረጨብኝ ሰውነቴ ላይ? ፍርሃት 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 ፍርሃት። እንዴት ብዬ ነው የምሄደው? እንዴ ልሞት ይሆን? ወንድሜ ሄጄ ያለኝ ጠልቶኝ ይሆን? እንድገደል ይሆን? እንዲህ ጦርነት እኮ ነው ያለው እንዴት? ከዛ ልክ ሞባይልን ስከፍታት የጦርነት ነው የሚያሳይ። ልክ ጦርነት ያለበት ይኸው እንደዚህ ሞቱ፣ እንደዚህ ተቃጠለ፣ ታንክ ተቃጠለ። ኧረ አንተ ሞት አለ አሉ። ኧረ ዝም በይ አትሞችም። ቤተሰቦቼ አያውቁም። በደብቄው ነው አመት ሙሉ እና ጥቁር ሆኗል ሁሉ ጡቴ። ከዛ እንደዛ ተባለ። ሁሉ ሲወጣልኝ ቪዛ አስወጣሁና ሰዎች አስወጡልኝ ማለት ሁሉ ነገር ሁሉ ሰው የሚሳካልኝ አንድ ቀን የነገርኩት ሰው ያዋጣልኛል በቃ። እና ይሄ ሁሉ በሙሉ ወጣ። በ3 ቀን ውስጥ ቪዛ ወጣልኝ። ወጥቶልኝ ማንም መንግስትም ሳያውቅ ተነስቼ ሳይታሰብ ጎንደር ገባሁ። ትኬት ተቆርጦ ማለት ነው። ጎንደር ገባ። ከጎንደር ጀመረ ታሪኩ። ልክ ጎንደር ሆቴል ያዝኩና አደርኩ ማለት ነው። ደግሞ ሀገሩን ስለማውቁ ሻንጣውን ይዤ ቀን ሙሉ ስዞር ዋልኩኝ። ዞረብኝ እዛ ስደርስ መንፈሱ ለካ እየተዋጋኝ ነው። ከዛ አንድ ሆቴል ይዤ አንዲት ፖሊስ አስብ ፖሊስ ገንዘብ እኔ ዝርዝር የለኝም ብርና ምን ላድርግ ስላት ከኤርፖርቱ መጀመሪያ አንድ የሆነ እዛው የሚሰራ አስተዳደር እሱ ራሱ ከኪሱ አውጥቶ እንቺ ለትራንስፖርት ብሎ ብር ሰጠኝ። ብር የለኝማ፣ የያዝኩት የኛ ሀገር ገንዘብ ብቻ ነው። አሁን አንድ ተአምር ጀመረ ማለት ሰጠኝና ከዛ አንድ ታክሲ አስጠርቶ ከተማ ውስጥ ውሰዳት አዘዞ አስገባት አሉ። የት እንደሚሄድ እኮ አያውቁም። አክስቴ ያለችኝ ነው ያልኳቸው። ከዛ እዛ ገባሁ። ስንሄድ አደርን። ጠዋት ባጃጅ ፈለግን። ብንሞት እዛ እንሞት ነዋ። ባጃጅ ፈለግንና የመጀመሪያ ባጃጅ ይዘን ጊዮርጊስ ገባን። ከዛ ተነስተን ሄድን። ልክ ጊዮርጊስ ስንገባ የሆኑ ከባልድባ የመጡ መነኩሴ መጡ። ሴትየዋ መጥተው ወይኔ ልጆቼ ቅዱስ ጊዮርጊስ እኮ ደግፎ አቅፎ አመጣልኝ መጣችሁ እኮ አሉ። እኔ አፈር ነው በቃ የተደባለቁት። ምስጋና አለ፣ እንባ አለ፣ ለቅሶ አለ። እኛ ስንጀምር ያ ሁሉ መኪና የቆመው ወደኛ ተከትሎን መጣ ማለት በቃ የኛ ጀመር። ገባን። እዛ እንደገባን ዛሬውን አንተኛም አሁን ጸበል ይሄ ዮርዳኖስ እንጠመቅ አልኳቸው። አላድርም አልኳቸው። እኔ እዚህ መጥቼ እንደው ሌሊቱን ብሞት እንኳን ዛሬ ምንም ነገር አይታይም። እቃችን ጣልና ሄድን፣ ተጠመቅን። እዛ ተጠመቅን። እኔን ያስጮኸኝ ማለት ነው። አንድ አለ ያስጮኸኛል።
ዮርዳኖስ ውስጥ
ያው ዮርዳኖስ ነው የጀመረኝ። እኔ ግቢ ስገባም በቃ አልነበርኩም። ከዛ ያቺ ንስሐዋን በነጋታው ንስሐውም እንግባ አልኩኝ። ገባን። ንስሐ ስንገባ ደግሞ እዛው ማስጮኸኝ ካልገደልኳት ብሎ። አሁን ፈተናው ከ plane ጀምሮ ነው። በአውሮፕላን ሲሄድም አውሮፕላን ሊገለብጣት ነበር ማለት ነው። ከዚህ ሲሄድ ከሀገሬ ስመጣ ማለት ነው። ሞክሮ ቅዱስ ሚካኤል አዳነኝ ማለት ነው። ቅዱስ ሚካኤል ስለነበረ አላስገድላለኝ ብሎ ጮኸ ማለት ነው። አንድ ሁለተኛ ደግሞ ቅዱስ ጊዮርጊስ ደግፎ አመጣት። እኛ እንድትገባ አልፈለግንም ነበር፣ ቤተሰቡ ሊድን ነው አለ። ጮኸ በቃ እንዴት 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 ልያዝ በቀደር ስጠመቅ ማለት ነው። ከዛም እንደዛ ሆኖ ቅዱስ ጊዮርጊስ እንደገና ሰኞ ቀን ገባሁ ማለት ነው። ሰኞ ገባን። ዘራፍ የጠቅል አሽከር ይል ነበር ላይ ላይ ሆኖ ልክ እንደ ወታደር ቆሞ የጠቅል አሽከር ማንም ና የታባክ ምን አቅም አለህና እያሉ አሳሪዎቹ አሰሩኝ።
ለመጠመቅ አሁን ሲገቡ ያው ብዙ ጊዜ የተለመደው ጸበል ሰው ቆሞ ከላይ የሚወርድ ጸበል እንደዛ ነበረ።
ይመስላል። አዎ አዎ እኔ ግን የጠበቅኩት ስላየሁኝ ጠብቄው ነበር። እንደዛ መታሰሩ ደገፍኩት እኔ ምክንያቱም በጣም ምኞት ስለነበረኝ ልክ ስገባ እኔ እንጃ እኔ መንግስት ሰማያት እዛ ምቀር ነበር የሚመስለኝ።
መታሰሩንስ እንዴት?
ሞኝ እኮ ነኝ እኔ ጸድቄ እዛ የሚያስቀረኝ በቃ ደስ ብሎኝ ነው ከውስጤ። አሁን እንደዛ ብዙ ችግር ደግሞ አለኛ ቤቴ ብዙ አመት አሰሪያለሁ። ቤቴ 3 አመት አልሰራሁም። እሄዳለሁ መስሪያ ቤት ሁሉ document አለኝ፣ የ work experience አለኝ። ሲያዩኝ ሂጂ ነው የሚል ደውሻ ምንም ሳላ እኔ ስጋ ወደሙ ስለምወስድ ይሄን የጠሉኝ ነው የምለው። እኔ አላቅማ። ልክ ሲሄድ እንደ ውሻ ነው የሚያባሩኝ። 3 አመት ቀላል አይደለም። የሚሰጠኝ አለኝ፣ የሰራሁበት ይከፍሉኛል። ያንን ከዛ መጨረሻ ስላሰብኩኝ አስቀረብኝ። መንግስት ወሰደው። አንድ ቦታ ፈርሜ በስተት በሙሉ ገንዘብ ያስገቡ እስካሁን ድረስ ይብሉት ብያለሁ። እኔ እሱ ሰጥቶኛል አይበለጥም። አሁን እንደዛ ተጠመቅኩኝና የመጀመሪያው ቀን ሰኞ ነበር። አልጻፍኩትም ቀኑ ግን ምክንያቱም አስብ እንግዲህ 2 ቀን አይደለም መንገድ ላይ ያደርኩት፣ እሑድ ቀን ተጠመቅኩ ማለት ነው። እዛ ይሄ ዮርዳኖስ 2 ቀን ይመስለኛል የተጠመቅኩት፣ ወይ አንድ ቀን ወይ 2 ቀን። ከዛ ሰኞ ወደ ጊዮርጊስ ነው የገባሁት፣ ቅዱስ ጊዮርጊስ በርሜል ማለት። ልክ ስገባ ልክ እንደሞትኩኝ የወሰደኝ መድኃኔዓለም ነው። መድኃኔዓለም ክብር ምስጋና ይግባው። እኔ እንጃ እኔ አልጠበቁትም። እሱ በቃ ነፍሴ ስትወጣ ወደ ሰማይ ነው ይዟት ሄደው እና እንደ frame ውስጥ ያለ እና በሙሉ ፀሐይ ነው ያለው። ይሄ የዶሮ ላባ አለ አይደለ? እንደዛ ነው ፀሐዩ የተሰራው። እንደዚህ ፀጉራችን ክፍል አድርገን ትልቅ እንደምንሰራ ፀሐዩ እንደዛ ነው የሚፈልቀው። መድኃኔዓለም ከመሃል አለ፣ ይችን ለብሶ ማለት ነው። ከዚህ ነጭ አድርጎ እዛ ቢሮ ውስጥ አለች። እሷ እናት የምታየኝ ይቺ ስዕል አድኖዋ ግን አድኖ አይደለም ያየሁት እኔ፣ እሱ ራሱ እየዞረ እንደዚህ እያለ ከዛ ይዞኝ ሄደና ወደ ሰባት ሰማያት ወሰደኝ። ወሰደኝና እኔ ካንተ ጋር ነው የምኖረው፣ በፍጹም አልመለስም አልኩት። ስለው ናይ አይሆንም፣ መሆንማ የለበትም ይህ ብቻ ነው ያለኝ። በቃ በቃል አይናገርም፣ በእጁ ነው ምልክት። ልቤ ግን ያውቃል፣ ነፍሴ ታውቃለች። በቃል ወጥቶ አይናገርም፣ ግን እሱ ብቻ እንደዚህ እያለ ነው የሚሄደው። እኔ እንደዚች እንዳረኳት ሰባት ሰማይ ወጣው፣ ሰባት ሰማይ በሩእይ ግን በአይኔ በሁለቱ ብሌን በእውነት አየሁት፣ በስጋው ማለት ነው። ከዛ እንደዚህ ሲዞር እኔን ያቃጥለኛል። ይሄ ከዚህ በላይ ለካ ሚስጥሩ ከውስጥ ነው የሚያስወጣልኝ ያለው ካንሰሩ። ከዛ እንደዛ ሲሆን አፌ ውስጥ ምን ገባች? የሆነ ሲባጎ እጁ ላይ የያዛት ይመስለኛል። ሲባጎ ነገር እቺ አሳ የሚያወጡባት አይደል? ሲባጎ ማትታየው እሷ እንደዚህ እንደመንጠቆ እዚህ ውስጥ ገብታ ይዛኛለች። አፌ የተከፈተው ልነግርህ አልችልም። በሙሉ ፊት የሚያክል አፌ ተከፍቷል። ከዛ ይዞኝ ሄደና ምጭቅ ሳያደርጋት ይሰማኛል። ልክ እንደዛ ሲሆን በአፌ የወጣው ጥቁር ደም እኔ እንጃ እንዴት እንደጠረጉኝ እነዛ የሚያስተናግዱ እግዚአብሔር ይስጣቸው። ይገባል ጥብ ጥቁር እንደ ጉበት ካፌ ወጥቶ ወጥቶ ይሄ ሁሉ ጥርሴ በሙሉ ካንሰሩ ነው ወጥቷል። በቃ የረጋ እና የተበጣጠሰ ደግሞ ስጋ፣ ይሄ ክትፎ ስጋ የምንበላው ቀይ ስጋ አለ አይደል? እሱ ደግሞ በአፌ በሙሉ ወጣ። እነሱ እየጠረጉኝ መሬት ላይ ቁጭ አደረገኝ። እኔ ምክንያት ከእሱ ጋር መኖር ነበር የፈለኩት። አልመለስም ስለውና አይሆንም፣ አይ አለው ጊዜ በቃ ብሎ መለሰኝ። ቁጭ ሲያደርገኝ ያንን ጠረጉልኝ። እኔ ይሄ ጭንቅላቴ እስከ ከሰዓት በኋላ ነው ሙቀት የሆነው፣ ያ ፀሐዩ የሱ ጨረር ማለት ነው። ይሄ አቃጥሎኝ ሰውነቴ በሙሉ ጭንቅላቴ ልክ እንደ ጋለ ብረት ነው የሆነው፣ የሰው ፀሐይ ብርሃን። ምክንያቱም ቅርቡ ነበርኩኝ። እኔ ከሱ ጋር መሄድ ነበር የፈለኩት። መለሰኝ። ከዛ የዛኑ ቀን አለቀ። እኔ ጋር የነበሩ ነገርኳቸው። ታድልሽ እኛ እኮ ምንም አላየንም ምናምን ይላል ሁሉ የራሱ ይናገራል። ጸልይን ግን እዚህ እጄ ላይ ወደ 40 ሰው የሚሆን ጽፌያለሁ። ዝም ብሎ የነገሩኝ ቢድኑ እስቲ መምጣት አቅቷቸው ይሆናል ይድናሉ ብዬ እኔ ሚስጥሩን አላወቅኩም። የቤተሰቦቼ ብቻ አይደለም እጄ ሙሉ ነበር መዳፍ እና ፎቶም ይዤ ነበረ። የክርስትና ስም ይሄ ሁሉ የነገረኝ ሰው ጽፌ ይዣለሁ አቅፌዋለሁ ከኔ ጋር እንዲድኑ ማለት ነው። ከዛ ሄድኩኝ። የዛን ቀን አለቀ። በዚች ቀን ማለት ነው። በዛ ቀን እያወጣልኝ ቀን እኔ ጡቴ መዳኑን አላወቅኩም። ካንሰሩ ከጡቴ ወጥቷል። ለካ ምንም የለም።
ልክ አሁን በአፍ ደምና
ያ ሲወጣ የጉሮሬ ምናምን መሰለኝና እንደ normal ቆጠርኩት። ጥርሴ ሁሉ በቃ የሚገማ ሆነ። ልጆቹ ትንሽ ልጆች የሚያካክሉ ነበሩ። ማማ አፉን ያግመጥሞታል። መናገር አልቻልኩም። አፌ ገማ ያ የወጣው ማለት ነው። ከዛ ጡቴ መዳን እኮ አላወቅኩም ገና። ከዛ በነጋታው ደግሞ ጥምቀት ገባን ማለት ነው። እንደገና ንስሐ ገባሁ።
ጠቁሮ የነበረው መልቀቁ ምኑ አላየሁም።
ምንም በእጅ አልነካሁት። የኔ እኮ ቁጭ ብሏል። በቃ እንደ ገንፎ ሁሉ ከቦኛል። ያ ያበጠው እኮ normal አይደለም። ጡቴ እኮ ይሄን ትራስ ነው ያከሉ ኪሎ ኪሎ ይሆናል። ለሰው ግን አላሳየውም። እንደዚህ ብዬ ነው የሚሄደው ቲሸርት ለብሼ። ከዛ መጨረሻ ለማንም አልነገርኩም። እንዲህ መቼ አስቤው እሱ መዳኑን እኮ አላወቅኩም ገና። እጄም እኮ እንደዚህ ሲል ማወቅ እችል ነበር፣ ግን ልቤ የለማ። ከዛ ተነሳሁና ቀላል አይደለም የሚመስልህ የሚያደርግልን አታውቅም። ምክንያቱም እኔም ስለጓጓው ልቤ ሁሉ በቃ ምንድነው ተአምር ነገ የማየው ነው የምለው። በነጋታውም ተሰለፍን፣ ንስሐ ገባሁ የዛን ቀን በነጋታው ማለት ነው። ቀደርም ተጠመቁ። ቀደር ስጠመቅ አገር ነው የበጠበጥኩት። በቃ ለካ መንፈሱ ተደብቆ እያለ ካልገደልኳት በ plane እንድገላት አስቤ ቅዱስ ሚካኤል ከለከለኝ። ከሀገሯም ስትወጣ መድኃኔ ዓለም ሱባኤ ይዤ ነበር እዛ ስዊዘርላንድ ማለት ነው። መድኃኔ ዓለም ደግሞ እዛ በቅዱስ ጊዮርጊስ አሳልፎ ሰጠኝ። ቅዱስ ሚካኤል ሂድ ብሎ በአይሮፕላን ስትሄድ አገዛት፣ እየጠበቃት መጣ። ከዛ ቅዱስ ጊዮርጊስ ተረከባት። አስብ እንግዲህ እኮ ኃጢአተኛ ነኝ፣ የት ጽድቅ አለኝና የት አውቀዋለሁ አምላክ። በእውነት ያቺ ያስተማሩኝ ነው እኮ የምደጋግማት። ያቺ መጽሐፏን የተማርኳት order ሯን ይዤ ነው የምጸልየው። በቃ ያ ጭንቅ ስለሆነ ውጭ ከሆንክ ጭንቀት ይይዝሃል፣ stress አለ። እኔም ከእግዚአብሔር ጋር ነው የምኖረው።
የእግዚአብሔር ቸርነት
የቸርነቱ ነው ያኖረኝ። እስካሁን ሞት ነበር እኮ 2013 ሙቼ ነበር፣ አልቆልኝ ነበር። የዳንኩት መድኃኔዓለም ነው የሚያውቀው። በሱ ኃይል ነው የዳንኩት። የኔ ጸጋ አይደለም፣ የቤተሰቦች ጸሎትም አይደለም። አልቀዋል፣ ሁሉ ቤተሰቦች አልቀዋል። በቃ በሰው አልቀዋል በሙሉ። እና ቸር ናቸው፣ ደጎች ናቸው፣ ግን አልቀዋል። የተረፉትን ለማዳን ነው አሁን ትግል የጀመርኩት እኔ። ሰባት ሰው ነው ስምንት ቀርቷል። እነሱ ቢድኑ ቢኖሩ ዓለም ላይ ምክንያቱም ስጋው ደግሞ ወስደው ንስሐ ገብተው ለእግዚአብሔር አገልጋይ ቢሆኑ ገንዘብ አላጣንም እኛ፣ ግን በረከት የለም። በሙሉ ነው የሚወስዱት። ሁሉ እውቀቱ የተወሰደ ነው ያለው፣ አእምሮ የተወሰደ የሚንገላታ የተረፉት ማለት ነው። ሌሎች የሞቱ ሞተዋል እኮ አልቀዋል። እስከሚሞቱ እየጠበቋቸው ነው። ምክንያቱም በእኛ ህይወት ነው የሚኖሩት። እኛ ከሞትን ነው የሚገላገሉት። ለሁሉ ጊዜ ወራሽ ሆኖ ይኖራሉ ለሰው እድል ማለት ነው። እግዚአብሔር ልቦና ይስጣቸው። አልረግማቸውም እኔ። ንስሐ ገብተው እኛን አውቀው ለምን በደልናቸው ብለው ይቅር ይበሉ። እሱን ነው የምለምነው እኔ። አሁንም ይሰሙኝ ይሆናል፣ ይሰማሉ። በኢንተርኔት እያዩ የለ ይሰሙታል። ልቦና ይስጣቸው። ዘመድም ባዳም የሚመትት ሁሉ እኔ ክፉ አያሰራኝ እስከ ዘላለም ለልጅ ልጆቼም እጸልያለሁ። ምክንያቱም በጎ ማድረግ ሁሉ ህይወት ነው። ማን ይደርስልኝ ነበር? እኔ ዘመድ የለኝ፣ ሁሉ ሞተዋል። ማን ይጎረጡልኛል? አሁን እንደዛ ሰው ለሁለተኛ ደግሞ ስገባ እኔ ድሮ እንግዲህ ሂሳብ ነበር የምሰራው አገር እያለሁ ማለት ሳልወጣ። ከዛ ከሰማይ ሆኖ መድኃኒዓለም ምን አለኝ? የና አንቺ የቤተሰቦች መዳኛ ምን ይሆን ትየለ እያለቀሽ የሚያድናችሁ ይቺ ጨረቃ ስትወጣ እንደዚህ አይደል ብርሃን ያላት? ይቺ መስቀል ታያታ፣ ትልቅ መስቀል ይሄ እዚህ የተሰራል አይደል ትልቁ መስቀል ግን የተሰራችው ከጨረቃ አይነት ብርሃን ነው። ይቺ መስቀል center፣ የዓለም center ሰማይ ላይ ይቺ መስቀል ቤተሰቦችን እንደምታድን አሁን እየነገርኩሽ ነው አለኝ። ወስዶኝ ማለት ሰባት ሰማይ ያን ስጽፍ ቆይቼ እኮ ወስዶኝ ደግሞ የምጽፈው ምንድን ነው? 24 ሲደመርበት አስብ እንግዲህ 12 ሲደመርበት ታሪክ አለው ራሱ 21 ሰማይ ላይ እያጻፈኝ ከዛ መለሰኝ እንደገና። ጠዋት በዛን ሰዓት ተነሳሁ። ሌሊት ነው የተጠመቅኩት። ይሄ ደግሞ ምንድን ለማን ነገር ዝም 6 ቀን ነው የተጠመቅኩት ብያለሁ። እንደገና ይሄን አይቼ ተመለስኩና ቤት ቁጭ ብለን ጸበል ስንጠጣ ቆይተን ጡቴ እንደዚህ ሳየው የለም በቃ ያ ትልቅ የነበረው ጡቴ ምንም ውስጡ ብጎረጉር ብል ያጥበጠቱ የለ ምንም ምክንያት የለ። ከዛ ሄጄ ተቅማጥ ያዘኝና ሲሄድ ምን ወጣ ከሆዴ? ዛጎል። ያለ መሳሌም ያሳዝነኛል። ሞባይል ነበር ከኔ ጋር። ዛጎሎች ወጡ። ሰገራ በምወጣበት ጊዜ ሲያስቀምጠኝ ይሄ የባህር ዛጎል።
ማለት አዎ፣ አንገት ላይ የሚደረግ እንደ ጌጥ ነገር ያለው።
አዎ፣ አይ፣ ባህር ውስጥ የሚገኙ ክብ ክብ ነገሮች አሉ፣ ዛጎሎች።
የተለያየ color ያለው።
እነሱን እንደዚህ በቃ በሰልፍ ከሆድ እንዴት አጥንት ይወጣል? ዛጎሎች ወጡ። አንድ ቱቦ ደግሞ በጣም ረጅም ቱቦ፣ አንጀቴን በጣም ያመኝ ነበር። ቱቦ ሆኖ ውስጡ አረንጓዴ መግል የመላ ዱብ ብሎ ወጣ። ይሄንን እንግዲህ እዛም አልመሰከርኩትም። የሚገርም ነገር ምን ደፈነኝ አላውቅም። ወጣና ሳየው እኔ አንዷ አረ እንደ መኮረኒ ትልቅ ቱቦ አንጀት እንደተቆረጠ ማለት ከዛ ውስጥ ነው ቁጭ ብላል። እንዴ ለምንድን ነው የማስዩ ስለኛ ዳርኛል ስልም ተይ በቃ ጉልበቴ የለማ መነሳት ከዛ በቃ አቃተኝ። ጉልበቴ ሁሉ ወገቤ እንዴት ምን እንደወለቀ ከወገቤ አላውቅም። መነሳት አቃተኝ። እንደ paralyze ሆንኩኝ በቃ ማለት ነው። እየደገፉኝ እያነሱኝ ደጋጎች ልጆች ነበሩኝ እዛ። ማንም ዘመድ የለኝም። ጡቴ ባየው ባለው ምንም ነገር የለም። ምንም ምንም እንደ ድሮ እንደ ልጅነቴ በቃ እንዴ የነገር ተአምር ምንድን ነው? ጡት ኦፕሬሽን የሚያደርግ በውስጥ ገብቶ እንዴ መድኃኒት እንዴት ደግ ነው ለካ ሰማይ ያወጣኝ እንደዚህ ነው። በል እንግዲህ አንተ እንደ ፍቃድ ይሁን አልኩኝ። አሁን በአራተኛው ቀን ይሁን አሁን ደግሞ ስንት ቀን አልኩ?
አሁን ሁለተኛውን ቀን ቀን ደግሞ
ሌላ ቀን ደግሞ ሳይ ወደ ሰማይ ወሰደኝና ሰማይ በሙሉ ውሃ ሰማያዊ ሆኗል። ጥርት ያለ በሙሉ ኮከብ ነው የተሞላው። ኮከብ ብቻ።
የቀን ብርሃን ነው።
የቀን ብርሃን ኮከቡ ሲያምር፣ ሰማይ ደግሞ ሰማያዊ የማያልቅ ነው። ሰባት ሰባት ሰማያት ነው የሄድኩት። ያንን ሲያሳልፈኝ ግን ብራስልስ ታውቀዋለህ? ቤልጂየም ውስጥ ያለው ፎቆች።
በፎቶ ነው።
በፎቶ ታውቀዋለህ። እነሱን ፎቆች ሳይነኩኝ ነፍሴ እንደዚህ እያለች ነው ይዞ ይሄድ። አይገርምም? ነፍሴ እንደዚህ ይዟት እየሄደ አንድ ፎቅ እንኳን ሳይነካኝ መሀል አውጥቶ ሰማይ ነው ያደረሰኝ፣ ኮከቦችን እያየሁ በሙሉ ግን አገሩን አየሁት። አሁን እንደዛ ስል ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ነበር አፌ በውስጤ፣ ያቺ ነፍሴ ናት የምትለው እንደዛ። ከዛ ሌላ ነገር ምንም አላየሁም፣ መለሰኝ ማለት ነው። የዛን ቀን ደግሞ አሳይቶ መለሰኝ። ከዛ ደግሞ አራተኛ ቀን የሆነው። አዎ፣ አራተኛ ቀን ሲሆን ወደ ሰማይ ተነጠቅኩና ምን አየሁኝ? እኔ ክርስቶስ ሳምራ ትሁን ሌላ መነኩሴ ትሁን አላውቅም። ጠይም ናት። ያደረገችው ቆብ blue black ነው። ልብሷ blue black ነው። እንደዚህ ታጥቃ ቆንጆ መቀነት ታጥቃ ስታይ ትንሽ ከፍ ያለ ቦታ ነው ያለችው። ቅዱስ ጊዮርጊስ ቦታም ይመስለኛል። እዛ ሳያት ልጅ ያለች ምን ነው ስላት በእንቺ እኔ መርኩስ እኔ እሰጥሻለሁ። የእሷን ምን ምክንያቱ አላውቅም። ይሄ ቤተክርስቲያን የሚሰጡን አለን አይደለ?
መቋሚያ።
መቋሚያው በሁለት በኩል ነው ያለው እሱ አይደለ? የእሷ ግን ወደ brown አይነት ሆኖ በአንድ በኩል ነው ያለው፣ እየተጻፋለሁ። ይሄ የነገስታት አይነት የሚጽፉት ነገር አለ አይደል? እኔ አላውቅም፣ እኔ አይቼ አላውቅም። እንግዲህ የሆነ ነገር ጽሁፍ አለው ሚስጥራዊ የሆነ።
በአማርኛ የተጻፈ ነው።
ያ የተጻፈ በግዕዝ ይሁን በአማርኛ ነው። እና ያቺ መቋሚያስ በዚህ በኩል ብቻ ነው ያላት፣ በዚህ በኩል የላ የእሷ ናት። እና በጣም ወደ brown ያረጀ የድሮ አለ አይደለ? ከዛ ወጣችና እንቺ በይ ላንቺ ብለው ሰጡኝ እሳቸው መነኩሴው። ይሄን ሁሉ አላስተረጎምኩትም እኔ እሱን ይዤ ነው የተመለስኩት። በቃ ይሄ በጣም ብዙ አመት ያገለገሉ እነዚህ መነኩሴዎች አለ የድሮዎቹ ጥምት ያለ ሆኖ ጥቁር ናቸው። ያቺ ቆባቸውን እንደዚህ አስተካክለዋት blue black ልብሳቸው blue black ናት። የታጠቋት መቀነት ጥብቅ ብላለች። ሳይ እንቺ በይ ልጄ ለአንቺ ምርኩስ ነው የምሰጥሽ፣ እቺ ምንድነው መቆሚያዬን ለአንቺ ሰጠሁሽ አሉ። እንግዲህ እኔ አያቶቼ የሆኑ ክርስቶስ ሳምራቱን አላውቅም። መካከለኛ እንትን ቁመና ያላቸው ናቸው። በጣም ረጅም አይደሉም፣ ደልደል ያሉ ናቸው። ለአንቺ ሰጥሻለሁ ልጄ አይዞሽ አሉኝ ማለት ነው። ከዛ ደግሞ ቀጥሎ አምስተኛ ቀን ደግሞ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ነው የሚሆነው ያለው። አርብ ደግሞ ምንም አላየሁም፣ ብቻ ሂጄ ተሰውሬ ለመንኩት። እሱ በጣም አርብ ዕለት ምንድነው የሆንኩት? ነፍሴ በግድ ወጣች። መውጣት አቅቷት በግድ ወጣች። በግድ በምትወጣበት ጊዜ ጊዮርጊስ በርሚል እጣኑ ይመጣልን የለ ናርዶሱ ሰው እኮ አሁን እሱን ላየው ይችላል። በእውነት እኔ ለምን እንደወደደኝ ግን አላውቅም። እኔ ራሴ እጣኑ ልክ ሲመጣልን ባይኔ እያየሁ ነው ያሳለፍኩት። እሱ
መዓዛው መጣ እንጂ የሚሉት
መዓዛ እኔ እጣኑ ባይን አይቼ ማጠንቱ እኔ ይኸው ጊዮርጊስ ይመስክር ባይን አየሁት። ባይን መጥቶ ሁላችን እንደዚህ ሮንድ ሲያደርገን አይቼ እኔ እንጃ ምን ልበለው እያየሁ ራሴ ላይ ሲያርፍ ሁሉ እያየሁት ፀጉሬ እስከ 4-5 ቀን እኔ አዲስ አበባ እስከምገባ ድረስ ከኔ ጋር ነበር ጣዕሙ፣ ሽታው ራሱ፣ ፀጉሬ ሁሉ፣ ልብሴ ሁሉ እንደዚህ አሸቶ፣ ይሄ ነገር እንዴት ከኔ አልለቀቀም። እና እንደዚህ ማጠንቱ መጥቶ እንደዚህ ሮንድ ሲያደርግን ሰው እኮ አያይም፣ እኔ ግን አየው ነበር መጥቶ ማለት ነው። አትሰውረኝ ያልኩት በቅዱስ ጊዮርጊስ እንደዚህ ተሰውሬ ደግሞ አሁን ልጨነቅ ነፍሴ እስከምትወጣ የተቸገርኩት ችግር በጣም ኃይለኛ ነው። በዛ ሰዓት አይኖቼ ግን ያያሉ፣ ያ ማጠንቱን እንዳየው ማለት ነው። አሁን ከመሀሉ መጥቶ ልክ እንደዚህ ዙር ሲጀምር ሮንዱ ሲያደርግ አይቼዋለሁ። በቃ በብዛት ነው ደግሞ ልክ ይሄ ቄሶቹ ሲያጥኑ ይመጣልን የለ፣ ልክ እንደዛ በቃ ደግሞ የናርዶስ ሽቶ ነው እጣኑ በጣም ልዩ ነው። ልክ ሲገባ እኔ በቃ ዛሬ ተመስገን ብዬ አመሰገንኩት በጣም ማለት ነው። የዛን ቀን ያሰሩኝ ልክ በርሜሉ ጋር አስጠግተው ነው። የሚገርም ፈርቼ ፈርቼ ሲያዩኝ ማማ ነው እንግዲህ እዚህ ብሎ አሰሩልኝ። በርሜሉ እንደዚህ ተጠግቼው እና ድው ድው ሲል ከመሬት ነፍሴ እንዴት ኮቴ ሲመጣ በሙሉ ሰምቼዋለሁ።
ፈረሱ ኮቴ ሲመጣ ማለት ነው።
6 ቀን ሰምቼዋለሁ። እኔ ዱ ዱ ሲል ልቤ አብራ ነበር የምትመጣው። ከዛ እንደዚህ ወጣችና ልክ አፌ ላይ ስትወጣ ሁሉ ይሰማኛል። የሚገርም አልሞትኩም ነበር፣ አልተሰወርኩም። ስትወጣ ሁሉ እንደዚህ ብላ ከዚህ ጉሮሮዬ ውልቅ ስትል በቃ ታወቀኝ። ከዛ እንደዛ ሆንኩኝ። እንደገና በሚቀጥለው ቀን ለመምጣት አልፈለኩም። እኔ እረፍት ነበረኝ። ሰንፌ ነው እንጂ በቀረው እያልኩ ነው። የኔ ስንፍናም ነበር። ብዙ ቋጠሮ ያልተፈታም በቤተሰቦቼ ማለት ችግር አለብኝ። ብዙ ብዙ የታሰሩ አሉኝ እንዲፈቱ ማለት ነው። እሱ አንድ ቀን ያሳካዋል። ከዛ የዛን ቀን ምን አደረኩኝ እኔ የመጨረሻው ቀን እኔ ልሄድ ይሆን ወይስ ልቀር? ጊዮርጊስ ቢነግረኝ እኮ ሄድ ነበር። ባልሆን ደግሞ እዚህ እንደፈለኩ ብሆን ብሞትስ ምንድን ነው አለ ምን አለ ብመንንስ እነሱ የት እንዳሉ ሳያውቁ ልመንን አልኩኝ። ቆረጥኩ ማለት ነው። ለምን የት አለ ገዳም ብዬ ማለት ነው። ምን አገብተኝ ምን የዓለም ምን ያደርግልኛል ዓለም መኖሩ ምን ይሰራልኛል? ይልቅ እዚህ ሁኜ የተረፉትን ማዳን አይቻለኝም? ይቻላል። በእግዚአብሔር ሁሉ ነገር አለ። መብላት መጠጣት ነው የሚቀረኝ። አገልግዬ ይልቅስ ይቺ የቀረችው ህይወቴ ለእግዚአብሔር ብትሆን ጽድቅ ነው። ቤተሰቦቼም ይድናሉ። አንድ እኮ ጸላይ ያስፈልጋል፣ የሚበረታ ያስፈልጋል። ገና ቤተሰቦቼ አልተጉም። እንዴት ብኜ ነው አሁንስ ደግሞ ያጎደሉ ህይወታቸው እያየው የምኖረው አልኩኝ ማለት ነው። ስል ልክ እንደተሰወርኩ ምን ያሳየኛል? ያቺ የምመጣባት train የምጓዝባት አዲስ ያልተነካች ልክ እዛ ላይ ተሳፍሬ ቁጭ ብዬ ከልጆች ጋር አሳየኝ። ተሳፍሬ እየመጣሁ በቃ እቺን ብቻ ነው ያሳየኝ የዛን ቀን። ከዛ ባቡሯ እኮ እኔ በህልሜ አይቻት አላውቅም፣ በአዲስ ሂጄ አላውቅም። እኔ የዛን ቀን ግን አሳይቶኝ ስትጓዝ ወደ ሀገሬ ወደ ቤቴ ስትመልሰኝ ከዛ ተነሳሁና እንዴ ምንድን ነው ልክ ስነቃ ለምን ባቡሯ ሂጂ ማለቱ ነው አልኩኝ። ተረጎምኩት። አይ ሂጂ ማለቱ ነው ሂጂ ካለኝ ለምን አልሄድም? አሁን በዛ ሰዓት ግን ምን ይምታታብኝ ነበር? አንዳንድ ቀን የተሰወርኩበት ቀን ስላሴ እንዳየሁት አእምሮዬ ማለት ነው። እኔ እንጃ ብዙም ልብ ብዬ እንደ መድኃኒዓለም አላየሁትም። መድኃኒዓለም በትክክል ነው ያየሁት። ግን መድኃኒዓለም በማይበት ቀን አንዳንድ ጊዜ ብቅ የሚልብኝ አብርሃሙ ስላሴ ነበር። ሶስቱ ስላሴዎች ይታዩና ይሰወሩብኛል። መድኃኒዓለም ግን እንዳለ ነው ይዘኝ የሄደው። አሁን ያ ስለሆነ አልመሰከርኩም። እኔ ኃጢአት ደግሞ እንዳልገባ ሰይጣን አሳስቶ ደግሞ ያልሆነ እንዳይመሰክር ብዬ ማለት ነው። አሁን ያቺ ቀን ግን ያቺ ያልኳት train መጥታ ልክ ወደዚህ ተመልሼ ስመጣ እሷ ጠበቀች። እሷ ራሷ ከለሯ ቁጥሯ ምንም ሳይሳት በእሷ ወደ ሀገር የተመለስኩ ማለት ነው። አሁን ያ ሁሉ በሽታዬ ግን ድኖ የሚገርም ነገር ሌላ ታሪክም አለው። ከዛ ተመልሼ እንግዲህ በድብቅ አይደል የሄድኩት ከዛ ከሀገሩ አጥብቀው ይዘውኝ፣ አዎ ጠላት በጣም ወደ አገሬ ለመመለስ እዛ በጣም ጠበቁኝ። ቴሌፎን ይደወላል፣ ኢሜል የማያውቁኝ ይደውላሉ። የት አለሽ ነው ምንም ነገር ለማያደርጉልኝ ጠዋት ማታ ብሬም ይዘውታል። ብዙ ገንዘብ ነው፣ ወደ 12,000 ዶላር ቀላል አይደለም። አንድ ሰው ከዛ በላይም ይሆናል። በሁሉ በቃ ስልብና ተጀመረ በግልጽ በዛም ይቀመኛል፣ በዛም ይሁን አልኩኝ። በቃ ይወሰድ፣ ይሄ የኃጢአት ገንዘብ ነው ይወሰድ። ምንም እኔ ከዚህ በኋላ የሚሰጠኝ እሱ አለ በራሱ ጉዳይ። 3 ዓመት ያለቀስኩት ይበቃኛል አልኩኝ ማለት ነው። ምክንያቱም በየሳምንቱ ቅዱስ ቁርባን ወስድ ነበር እኔ በሳምንት በሁለት ሳምንት ንስሐ እየገባሁ ማለት ሲጨንቀኝ። ከዛ እንደዛ ስለነበረ ምን አደረኩኝ እኔ እሱ ከወደደኝ ምን አገባኝ እኔ ኃጢአተኛ ወደ ምን ላደርግልህ እኔ በል እንግዲህ መቅደስ እንድሰራ ታደርገኝ ይሆን እንደው አንተ እኮ በረከት ከሰጣኝ ከነ ልጆቼ መስራት ይችላሉ። መቅደሱን ራሱ ማለት ባለኝ በረከት ማለት ነው። እኔ ሰው ስለታጠቀብኝ ብቻ ነው። ሰይጣን የያዘ ሰው ስለታገለኝ ነው። አቅም አነሰኝ። ምክንያቱም ሁሉ ቤተሰቦቼ ቢጸልዩ መዳን ይችላሉ፣ ግን አይጸልዩም። የሚገርም ነገር እግዚአብሔርን ይወዱታል፣ አምላክ እርዳን ይላል። ግን የተያዙት ነገር አላቸው፣ የያዛቸው ነገር አለ እንጂ ክፉ እየኖርክ እንዴት ተመስገን ትላለህ እንዴ? እግዚአብሔር እኮ ማመስገን ነው የሚፈልገው። እሱ አይበላ አይጠጣ። ስላሴ ምን ይፈልጋል ከኛ? ስላሴ ማመስገን፣ ተመስገን ጌታዬ ሆይ እርዳኝ ደግሞ ማለት ካለምንክ እኮ አይሆንም፣ አይፈታም ሰው። አሁን እዛ ሆኜ ግን ብዙ ቤተሰቦች አገር ቤት ያሉ ዳኑ። አይገርምም? እዛ ዳኑ። አገር ቤት ያሉት፣ አዎ፣ አገር ቤትም ያሉት አሉ፣ ኤርትራ ያሉ እነሱ ዳኑ። ስሰማ እኔ ጥሩ ጥሩ ወሬ ነው የሚሰማው። ሁሉም ተስፋ ያላቸው ሆኑ። የታገዱትም እየተከፈቱ እኔ እዛ እያለሁ ገና ሀገሬ ሳልገባ ብዙ ለውጥ አለ።
ስሞቻቸውን ወደ 40 የሚጠጋ ሰው
ጽፌያለሁ። የቤተሰቦች የሆነ የሌላ ባዳም እኮ አለማላውቃቸው እንዲሁ ዛሬ ያወቅኩት ሁሉ ጽፌዋለሁ። እንደው ልጅም ያልሰጣት ልጅም ስጣት እያሉ።
አንዳንድ ሰዎች አሁን ጽፈን ስንገባ ይከብደናል።
ይከብዳል። እኔ እኮ ከብዶኛል። እኔ እኮ paralyze አደረገኝ። ምክንያቱም ሁሉ ሰው ያለኝ ሁሉ መድኃኒዓለም አየሁ ያልኩ ቀን ሁሉ ስላለኝ እጄ ሁሉ ጣቴ ሁሉ ተጽፎበታል። ግን እሱ አቀለለልኝ ራሱ የዋህነቴን አየ እንጂ መሞትም እኮ እችላለሁ። ንስሐ ያልገባም እኮ ሰው አለ። ምንም አላውቃቸውም። ከአንድ ቀን ያወቅኳቸው ታመው ስላየሁኝ ስለምራራ አይ ቢድኑስ ምን አለ መሄጃ የላቸው ይሆናል ብር ወይ ሰይጣን አስሯቸው እንደ እህቶቼ ይሆን በቃ ልጻፋቸው እያልኩ ነው የጻፍኩት። በወረቀትም እኮ አለ አጀንዳ ሙሉ ተጽፏል ማለት። አሁን እንደዛ ሲሆን ሁሉም ሳይ ምልክት አየሁ። አንድ በል ሌላ ደግሞ ታሪክ ሊሰራ ነው በእኔ ላይ። ልክ ስመለስ የሆነ ቢሮ ሄድኩኝና ብር ካሁን በኋላ የለሽም አለኝ። እያለኝ እኮ ነው ብሬን ይዘውታል። ፈርሜያለሁ እኔ ስለፈረምኩ የት ሄጄ ልክሰስ? አሁን እንዴ ብር እኮ አለኝ እንደምና ስለው እንዴ ካሁን በኋላ ብር ምን የሚቀጥለው ወርም ምን እንደምትይ አናውቅም አለኝ። ተመልሼ ስሄድ ማለት March 30 ነው የሄድኩት። እሱ ደግሞ አያውቅም እንደሄድኩኝ፣ ጊዮርጊስ እንደሄድኩ አያውቅም። ከዛ ሳየው ለምን ስለው እኔ አለቃዬ ነው ያለኝ ብሎስ ውሃ ሆኖ ቆየ። ሰውዬው የሚጠላኝ ሰውዬ ጥሩ ሰው ሆኖ አይቆይም፣ ተቀይሮ ማለት ነው። እንዴ እኔ ነኝ ሰይጣን ወይስ እንዴት ነው ነገሩ? እኔ ነበርኩ ማለት ሳየው እንዴ ይሄ ወረቀት አለ ይሄ አለ በህጋዊ ስላልወሰዱብሽ ክሰሽ ብሎ ወረቀቱን ሁሉ ሰጠኝ። ራሱ ተርበተበት። ይሄ ቅዱስ ጊዮርጊስ ስራ ነው። አሃ ይሄ ለካ እንደዛ ሲለኝ እንግዲህ አሁን ምንም ማድረግ አልችልም ያልከኝ ሰውዬ ምንም ችግር የለም፣ ግን እኔ ገንዘብ ስላሉኝ ለምነሽ ነው የምትበይው፣ የት እንደምታይ አላውቅም። 100 ብር 200 ልሰጥሽ ይችላል። ከዛ በላይ ግን መኖር አትችይም አለኝ። ህጋዊ እኮ ወረቀት ያለኝ 15 ዓመት የኖርኩ ነኝ፣ ህጋዊ ነኝ። ግን ሁሉ ስለዘጉብኝ መክሰስ አልችል ምን አልችል በቃ ዱዳ ሆንኩኝ ማለት ነው። አይ እንደዚህ ነገር ብሎ የለም ቅዱስ ጊዮርጊስ እንደፈለግክ አድርገኝ ብዬ ከበሩ ወጣሁኝና ደህና እግዚአብሔር አለ አልኩት። በቃ እንደዚህ ነው ያልኩት። ጮህ ብዬ እግዚአብሔር ግን ይረዳኛል አውቃለሁ። እመን አትመን እግዚአብሔር ይረዳኛል። ለኃላፊው እግዚአብሔር ስላለ እሱን አምኜ ነው ከዚህ በርህ የምወጣው አልኩት። ብሬ እኮ እሱ ጋር ተቀምጧል። አካውንቱ ስለገባ ግን መውጣት አይቻልም አይቻልም። ላንቺ አይገባሽም አለኝ። አበሻ ነኝ ሂጂ አይገባሽም አለኝ። ሰው እንደዘጋኝ እኮ አውቃለሁ፣ ስራዬ እንዳለ አውቃለሁ። መፍታት ግን አልቻልኩትም። አይ ሰው ነው ምን አደርገዋለሁ? ውስጠ ምስጢሬን የሚያውቁ ማለት ነው። ውስጥ አዋቂ ከሆነ አትፈታም ቶሎ ብለህ፣ እሱ ግን ይችላል። መድኃኒዓለም ካመንኩ ጊዮርጊስ ካመንክ ምን የማይፈታው ነገር አለ? ከዛ ወጣሁኝና ሲሄድ ሌላ ታሪክ ሊሰራ አይደል? የዛችው ቀን በምልክት ነው የሰጠኝ እሱ። ልክ እንደዚህ ያለቀኝ ብዬው መንገድ እየሄድኩኝ እያለሁ የሆነች ሴትዮ message ላከችልኝ። ሰራተኛ እፈልጋለሁ፣ ስንት ሰዓት ነው የምትሰሪው? የሚል። እንዴ አለቀስኩኝ ቁጭ ብዬ። 3 ቀን 4 ቀን ምግብ አልበላሁም ከዚህ ሂጄ ማለት ነው። ቁጭ ጸበል ብቻ ነው ጠጥቼ ቁጭ የምለው። ከዛ አየሁኝና ይሄ ቅዱስ ጊዮርጊስ ነገር ይሆናል ልደውል፣ ስላሴ ቀን የአብርሃሙ ስላሴ ቀን ደውል ጻፍኩና እኔ እፈልጋለሁ ግን ስንት ነው የምታሰሪኝ ስላት አሁን ትመጫለሽ አለች። መንገድ ላይ ያለው ቤቴ እኮ አልገባሁም። Okay አልኩና ልሄድ ስንት ትሰሪያለሽ? ፈራኋት እኔ። አይ እኔ በቃ 70% ብታሰሪኝ ይበቃኛል ለኑሮ ያልኳት። እንግዲህ ያቅሜና መቃ አልሰጥሽም ስላለኝ ስላት እንዴ እኔ እኮ 100 ነው የምፈልገው፣ 100% ነው የምፈልገው፣ ትሰሪያለሽ? ኧረ እኔ እሰራለሁ ልጅም የለኝ ምን አለኝና ቤቴ ባዶ እኮ ነው ብቻዬን ነው የምኖረው ስላት ነይ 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 አሁን ነው ያለች። አስብ እንግዲህ በምሳ ሰዓት ደውላልኝ ሄጄ በ7 ሰዓት ፎርሙን ሞላሁ። ቋሚ ሰራተኛ በቃ ይኸው ይሄ ለምግብሽ ደግሞ ይሄ ብር ሰጥሻለሁ። ይሄ በሱ ምክንያት ነው አሁን ብር እዚህ የሰጠሁት። ይቺ ወር ከሰጠኸኝ እኔ መዋዕን አስገባለሁ ብዬ ነው የሄድኩት። ልክ ያቺ የወሯን በፖስታ አስቀምጫት ቆይቼ 7 ወር አሁን መጥቼ እዚህ ለቅዱስ ጊዮርጊስ ለቤተልሔም አስገብቼ ለዚህ ያበቃኝ ቅዱስ ጊዮርጊስ ክብር ምስጋና ይግባው። እኔ ግን ወደ ገዳሙ ተረግጬ አሁንም ገዳሙን ለመርገጥ ነበር ያሰብኩት። አውቆ አወላከፈብኝ። ምንም አይደለ፣ እረፍት አለኝ ለወደፊቱም የሚሄድበት ሀገር እኔ መዝናናትም አይታየኝ፣ ተመልሼ እመጣለሁ፣ ችግር የለውም። ለአሁኑ አልሆነም። ምክንያቱም እኔ ያሰብኩት ከነ ቤተሰቦቼ በሙሉ ተሰብስቤ ሄጄ ደርሼ እንድመጣ ነበር። ግን እሱ ያለው ቀን አይደለም የሆነው። ማዳን ደግሞ በእጁ ነው። ምን ይከለክለዋል? ጠረፍ አይከለክለው፣ እሱ አጥር አይከለክለው፣ ምንም የሚከለክለው ነገር የለም። እንኳን እኔ አገር ቤት ያሉት ምንም የማያውቁት እየዳኑ ነው፣ አይቻቸዋለሁ። ትንሽ ጸበሉን ለመላክ ስላልቻልኩ ነው፣ አሁን ጊዜው መጥፎ ስለሆነ። አለበለዚያ እኔ ቅዱስ ጊዮርጊስ ላይ ያየሁት ተአምር እኔ እንጃ ከአቅም በላይ ነው። መድኃኒዓለም ማየቴ አሁንም ሀገር እዛው አገር እያለሁ ስራ የጀመርኩ ቀን የስላሴ ቀን እንደገና ብርሃኑ መጣ። ያ ያየሁት ብርሃን መኪና ውስጥ ሁኜ የሚገርም ነገር ምሳ እየበላን ከሀገር ሀገር ሂደን ነው የምንሰራው ስራችን። ብርሃኗ ውስጥ ገባች። ያቺ የሱ ፀሐይ ብርሃን ቁጭ ብዬ እያለሁ ውስጥ ገብታ ጭንቅላቴን ሁሉ ነው ያነደደኝ። ከፀሐይዋ ውጭ ነው ያለችው፣ ግን የእሱ ቀን ያየኋት ናት። ይቺ የፀሐይ ብርሃን ስትወጣ አንድ አይነት አይደለችም። የዛን ቀን ያየኋት ልዩ ነች። የመድኃኔዓለም ፀሐይ ግን መኪናዬ ውስጥ ሆና ታምሜ ነበር 3 ቀን፣ ወዲያው አዳነች። እንደ አዲስ ማለት ነው። እዛ ሄጄ እኮ ነው። ከዛ ፀሐዩ ሲገባ እኔ ግራ ገባኝ። መኪና ውስጥ እንዴት ፀሐይ ይገባል? አስበው እንግዲህ በጎን አይደለ ከላይ ነው ያለችው። ምሳ ሰዓት ነው፣ 6 ሰዓት ይገባል። እሱ ግን በጎን ሆና ውስጥ የገባች በቃ። በል እንግዲህ አብርሃም ሰዓቱን መጣ እንደ መድኃኔዓለም ክብር ምስጋና ይግባክ። የንጋት ኮከብ ምን ብዬ ላመስግን? ልጅቱ ትደነግጣለች አጠገቤ ሆና ሳለቅስ ማለት ነው። አለቀስኩኝ። እንዴት ልብላ ምሳስ? አሁን መጥተህ ልታድነኝ? ምክንያቱም በዛ ሰዓት ብዙ ፈተና ነበረኝ። ሊያስወጡኝ ፈለጉ። ሰይጣን ስላመሰግነው በየቀኑ ስችል አድማ አደረጉብኝ። አድማ ከኛ ጋር እንዳትሰራች ሴትዮ በቃ ልክ እንደ ሰይጣን አዩ። እንደዛ ሲሉኝ እኔ ማታ አልቅሼ ነው የገባሁት። ጠዋት ሰግጄ ሄድኩኝ ማለት ነው። ወደ 300 ጠዋት ሰግጄ በጠዋት ነው የሄድኩ። ስራ የገባሁት ስራዬ ከባድ ነው፣ ይከብዳል፣ ግን አመሰግነዋለሁ። እሱ ነው የሰጠኝ። እንግዲህ አንተ ያሰጠኸኝ በሰይጣን ወጣ ከሆነ አየዋለሁ። ቅዱስ ጊዮርጊስን የሚያሸንፍ የለም። አንተም ዘላለም አግዘኝ፣ ሰው ነኝና እንዳልሳሳት፣ ሰውም ገደል እንዳያስገባኝ፣ አፌን፣ ምላሴን፣ አንደበቴን፣ ሕሊናዬን ጠብቅ እያልኩ እንደገና እየጸለይኩ ሴትዮዋ በጣም እንድጠላኝ ያደረጉ። ከአንድ ወር በኋላ ልክ እንደ እናቷ አደረገችኝ። በቃ ተቀየረች ራሱ በሱ ኃይል ማለት ነው። ልክ ቅዱስ ጊዮርጊስ ቀን የጊዮርጊስ ቀን ነበረ። ተአምር ሰራ እሱ በቃ እሷ የሚያሳምን ሰው አመጣላት፣ የሚነግሯት ውሸት መሆኑ አዲስ ስለሆንኩ ሊያስወጡኝ ፈልጉ። ከዛ እንደገና እሱ ራሱ በቀኑ የቀኑ ቀን ዛሬ 23 ነው ብዬ ጸልዬ ሄጄ ስራ ሲሄድ ሌላ መስካሪ ሰው አገኘ፣ አብሮኝ የሚሰራ ማለት ለእኔ የሚመሰክር። ያ ተገኝቶ አይ ሴትዮ እውነትም ጎበዝ ሴት ናት፣ እኔ ተሳስቼ ነው ብላ በቃ እንደ ድሮ ሆነልኝ ማለት ነው። አሁን ለመስከር የመጣሁትም ይከነከነኝ ነበር። ለምን ዝም አልኩ? ዝም ካልኩኝ እንዳልተደረገልኝ እኔ ሁለት ምላስ ሆንኩ ማለት ነው አይደል እንዴ? ዋናው አመጣጤም መስክሬ እኔ እሱም እንዳይቀይም ያቺ ብር ደግሞ ስለቋጠርኳት ምን ጀመረ? የምኖርበትን ቤት ሊያቃጥል። አይገርምም? ስለቷ ስለተቀመጠች ሶስት ጊዜ ፈተነኝ። እንቅልፍ ይወስደኝና የጣድኩት ነገር ይቃጠላል። ለመጀመሪያ በህይወቴ በእድሜ ሙሉ ማለት ነው። ጥጄ ልክ ቁጭ ስል ቤቴ ገብቼ እንቅልፍ ይወስደኛል። በቃ ደንበኛ እንቅልፍ ጥጄ ያለው እኮ ንብረት ተቃጥሎ ተቃጥሎ አልቆ ሰውየው የሚቆጣጠረው መጥቶ ነው የሚያጠፋው። ይሄ አሁን ምን ፈለገ? ያቺ ብር ቤቴ ስለተቀመጠ ያቃጥላል። አስብ እንግዲህ ሰይጣን እንዴት ናቸው? ብዙ መሳሪያ አለው፣ ይፈትናል በጣም። አሁን ይችንማ አትቃ እሷ እያለች አልሞትም አልኩኝ እኔ። አሁን እንጂ እሷንም ልጣልና ከዛ በኋላ ለበረከት ደግሞ ቤተሰቦችን በሙሉ አስተባብሮ የምሰራውን አንተ ታውቃለህ ብዬ ወደዚህ መንገድ ልመጣ በቃ ማለት ነው። እሱ አስተካክሎ ስራውም ገብቼ አሁን በሱ እረፍት ነው የመጣሁት። አዲሱ ስራዬ መውጣት አልችልም ነበር። Control አድርገውኛል፣ እንደዚህ ይዘውኛል፣ እንደማልሄድ ያውቃሉ። ደግሞ የሚያደርጉብኝም እግዚአብሔር ምሕረት ያውርድላቸው፣ ወደ በጎ ይምራቸው። እኔ እናታቸው ማክል ነኝ። ለእኔ አድርገውልኝ ምን ያደርገኛሉ? ምንም። ከእግዚአብሔር ጋር እኮ መጣላት ምንም ያልነካ ሰው ምንም ያላየ እንዲሁ ብቻ ሽባ ሆኖ ይኑር ካልክስ ምን ጥቅም ታገኛለህ? እኔ እንጃ ሰይጣን ይዟቸው ነው እንጂ እንደዚህ ወደው አይደሉም። እኔ ለእነሱ ሁሉ ጸበል ስጠመቅ ነበር። የምጠረጥራቸውን ጸበል ተጠመቁላቸው። ምን ላድርጋቸው ታዲያ? ልባቸው እንኳን ቢመለስ ርህሩህ ቢያደርጋቸው። አሁን ጠላቶችን ርህሩህ አድርግልኝ ነው የምለው፣ ግደላቸው ሳይሆን እንዳው ጠላቶቻችን አራራ ብዬ ጀመርኩ። በቃ ሲቸግር ግደልኝ አጥፋልኝ።
ቅዱሱም እሱን ነው የሚለው።
በቃ እሱን ነው የምለው።
ለሚያሳድዷችሁ ጸልዩላቸው፣
ጸልዩ፣ ምን ልባቸው ይመለሳል። ሰይጣን ነዋ የሚያጠነክራቸው እነሱ። እና አለፈች ሄደች ጠዋትማ ምን አመጣው? ሰርተህ እኮ መብላት ነው ትርፉ አይደል እንዴ? እሱን ካመንክ እኮ ይሰጥሃል ስራ። የራስህ እኮ አለ፣ የሰው አትወስድ። ግን እኛ ምንድነው ደካሞች ነን ከኔ ጀምሮ። ከዚህ ሁሉ እግዚአብሔር ራሱ ይጠብቀን፣ ከክፉ ከመስራት፣ ክፉ ከማየት፣ ክፉ ከማድረግ አንደበታችን ይጠብቅ ነው የምለው እኔ። ምክንያቱም ህዝቡ ደግሞ እንዳይሄድ የሚያደርጉት ብዙዎች አሉ። ምክንያቱም ክፉ አድራጊ ሌላ ሰው እንዲድን አይፈልግም። ያ ስለሆነ በፍጹም እኔ ብዙ ነገር ነው ያየሁት። እኔ መጀመሪያም ከሞት ያወጡኝ ስላስተማሩኝ መምህር ግርማ እድሜና ጤና ይስጣቸው ከነቢስ እሳቸውን ምንም በምንም አይነት ሰው የሚቃወም እኔ አልቀበሉም አእምሬ። ምክንያቱም ከሞት ነው ያወጣሁት። እኔ ተመትቼ እንዲህ ሞት ነበር። በቃ ትንሽ ደቂቃ ሲቀረኝ ነው የዳንኩት፣ ወጥቶልኝ ማለት መንፈሱ። ያ ስለሆነ ከዛ በኋላ ምን አደረገኝ? እግዚአብሔርን እያመሰገንኩ መኖር፣ የአምልኮ ስግደት ማንም ጽፎ ያልሰጠኝ ሰጥተውኝ በኢንተርኔት አግኝቼ እሱን print አድርጌ አሁን ሰው ሁኜ እግዚአብሔር ማመስገን ጀመርኩ። ከዛ ደግሞ ቅዱስ ቁርባን ወሰድኩ ማለት አሁንም ስመሰክር የሚቆጡ አሉ። ሰው እንደራሱ ይሄድ አይደል እንዴ? እግዚአብሔርን ካመን ያምልክ። እሳቸው እንግዲህ ጣዖት አምልኮ አላሉንም። ስጋው ደሙ ውሰዱ፣ የተጣላችሁን ታረቁ፣ ወደ እግዚአብሔር ተመለሱ። የጸሎት መጽሐፍ የት አውቀው ነበር? እኔ እኮ አባት ነፍስ አባት እኮ ነበረኝ፣ ግን አላውቀውም። እኔ የዛች የበዓል ቀን ነው የማገኛቸው፣ እከፍላለሁ። Okay፣ ይሄ የምታወጣው ገንዘብ ግዴታ ነው አይደል እንዴ? በግድ መክፈል አለብህ አይደል እንዴ? አስራትን መክፈል አለብህ። ያን ብቻ ከፍለህ ጣል ብለህ አይደለም፣ መጸለይ አለብህ። ለቤተሰቦችም ለጠላትም ለወዳጅም ደግሞ አገርም ሰላም እንድትሆን መጸለይ አለብህ። ሰላም ከየት ይገኛል? አይገኝም እኮ ሰላም። ሰላም ቢኖር እኮ ነው የመጣ ነው እዚህ። ጦርነት ከሆነ ማን ይድናል? አይደል እንዴ? የጥይት ራት ነው የምንሆነው። ልጆቻችን ሊጠፉ ነው። ይሄ ታዲያ ሰላምና ፍቅር ነው የሚያስፈልገው። እሳቸውም ደግሞ ተዋደዱ፣ ተፋቀሩ። ኤርትራዊ ነኝ፣ ኢትዮጵያዊ ነኝ፣ የአማራ ነኝ፣ ትግሬ ነኝ አትበሉ። አንድ ሆናችሁ ብሉ፣ ጠጡ። በቃ ለድሃ ደግሞ አሁን ስንሰጥ እኛ ውጭ መጥተው ያስተምሩናል አይደል እንዴ? የመጣ የመጣ ድሃ ብቻ ስጡ ነው የሚሉን። በቃ ለሁሉ ምንም ዘረኝነት የላቸውም። በዚህ ነው እኔ የምወዳቸው። ዘረኝነት አያውቋትም። እናዋጣለን፣ ለመጣው ድሃ እንካ ነው የሚሉት። በቃ የፈለገ ይሁን። ደግሞ ጽድቅ እንደዛ ነው። ሀገርን ማክበር ኦርቶዶክስ የሆነ ደግሞ ለምን ፈረንጅ አይሆንም? ኦርቶዶክስ እኮ ነው። ሃይማኖት አይደለም፣ የእግዚአብሔር እኮ ቤተሰብ ነው። ለሱ መርዳት ገንዘብ ምን ዋጋ አለው? እኔ በእውነት መቶ መቶ ብር እኮ ብናወጣ እኛ ላይ ጎዳ ነው አይደል እንዴ? ለማንም ብንረዳ እግዚአብሔር ደግሞ ይረዳናል። እኔ እዚህ ባረግ ቤተሰቦችን ይረዳል እግዚአብሔር እዛው በሌላ ዙር direct አይደለም። አንድ ሀብታም አብልቼ ሀብታም ነው የሚያበላኝ፣ ምን ያደርግልኛል? የማላቀው ድሃ ባደርግለት ግን እግዚአብሔር ቸር ነውና ለእኔ ያረክ ብሎ ነው የሚሰጠኝ። ለሱ እንዳደረግኩ ነው የሚቆጥረው። እሱ ለበረከት ያውለን መድኃኒዓለም እውነት።
ትልቅ መልእክትና ምስክርነት ነው እናታችን ያስተላለፉልን።
እግዚአብሔር ይስጥ።
እግዚአብሔር ባሉበት ስፍራ አሁንም ጤንነቶ ሙሉ ለሙሉ ተመልሶ የታሰረው ሁሉ ነገር ተፈቶ ድንቅ የምንሰማበት በጎ የምንሰማበት ዘመን ያደርግልን ዘንድ ቅዱስ ፈቃዱ ይሁንልን። እንደው ቤተሰቦቾትን፣ ስራዎት፣ ሁሉ ነገሩ ተባርኮ ድጋሚ ለምስክርነት እንደምንገናኝ ተስፋ አድርጋለሁ።
አሜን።
እንግዲህ በስተመጨረሻ እውነት ለመናገር ያዩትም የተደረገውም የሰማነውም ድንቅ ነገር ሁሉ በጣም በጣም የሚያስገርም ነው። እግዚአብሔር የሰው ልጅ አእምሮ ከሚወስነው በላይ፣ የሰው ልጅ አእምሮ ከሚረዳው በላይ ይሰራል። እንደ ጽድቃችን ሳይሆን እርሱ በቸርነቱ ደግሞ የሚያስፈልገንን የሚያውቅ ስለሆነ በቸርነቱ ሁሉን ነገር ያደርጋል። ሰው ከጽድቅ ስራው የተነሳ ሳይሆን የእግዚአብሔር ምሕረት ነው በምድር ላይ የሚያኖረው። ቅዱስ ዳዊትም እንዳለው ማን ወደ መቅደስ ይገባል ነው። ሰው በራሱ ብቃት ወደ እግዚአብሔር መቅደስ አይገባም። በእግዚአብሔር ቸርነት ግን ወደ እግዚአብሔር መቅደስ መግባት ይቻላል፣ ወደ ርስቱ መግባት ይቻላል። እና በጸሎት ተግቶ በስጋና ደሙ ከብሮ በንስሐ ተመላልሶ የእግዚአብሔርን ርስት መውረስ ትልቅ ነገር ነው። በምድር ያለን ዘመን የተገደበ አጭር ነው። ለዘላለማዊ ሕይወት መንቃት፣ ለዘላለማዊ ሕይወት መሰራት ያስፈልገናል እና ይሄም ጸበል እግዚአብሔር አምላክ በዘመናችን የሰጠን ትልቅ ሀብት ነው። እውነት ለመናገር ኦርቶዶክሳውያን ይሄ ባበቃለት ዘመን፣ በወደቀ ዘመን ውስጥ የምንነሳበት ሕይወት የምንዘራበትን ነገር ነው የሰጠን። ክፉ አድራጊዎች፣ ክፉ የሚሰሙ ነገሮች በበዙበት ጊዜ ተስፋም እንድናደርግ፣ ወደ እግዚአብሔር መመለስ እንድንችል፣ አሃ እግዚአብሔር ለካ ይሰራል፣ እግዚአብሔር ድንቅ ያደርጋል፣ እግዚአብሔር ቸር ነው የሚለውን ወደ ልቦናችን እንድንመልስ በዚህ በእኛ ዘመን ደግሞ ይሄን ነገር ሰጥቶናል እና ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ገበዝ ነው። ቀድሞም አባቶቻችንን ከጠላት ወራሪ የታደገ፣ ሀገራችን ቤተክርስቲያናችን የጠበቀ ነው። አሁንም ለኛ በዚህ ዘመን ላለን ደግሞ ለኛ ይሄን ተአምር እያሳየ ልቦናችን እንዲመለስ፣ ሕይወታችን ወደ ቀና መንገድ እንዲመጣ፣ ስንቱ ተፈወሰ፣ ስንቱ ዳነ፣ ስንቱ የሕይወት እንቆቅልሹ ተፈታለት እና አሁንም ተስፋ የሚያደርጉ በየቤታቸው የተቀመጡ ብዙዎች አሉ። ቅድም መግቢያችን ላይ እንዳሉት በሞባይል ላይ የሚመጣውን ስዕል ዳብሰው የተፈወሱ አሉ። ምስክርነትን ሰምተው የነሱ ሕይወት የቀለለላቸው አሉ። ስለዚህ ይሄን ሁሉ ያደረገ እግዚአብሔር ምን ከፍለዋለን? ከምስጋና በቀር ምን ከፍለው የለም። ስለዚህ እናታችን እዚህ ስቱዲያችን ድረስ ተገኝተው ምስክርነትን ስለሰጡን፣ ደግሞም በተቃውሞ ላሉ እንዲመለሱ፣ እውነትን እንዲያውቁ፣ ደግሞ ከእግዚአብሔር በረከት እንዲካፈሉ ደግሞ ያስተላለፉት መልእክት ትልቅ ነው። ስለነበረን ጊዜ ሁሉ የአባቶቻችን አምላክ የልዑል እግዚአብሔር ስሙ የተመሰገነ ይሁን። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከጅማሬያችን ጀምራችሁ እስከ ፍጻሜ ድረስ አብራችሁን ስለቆያችሁ አክብሮታችን ላቅ ያለ ነው። ይህ ኤልሻዳይ መንፈሳዊ ሚዲያ ነው። ኤልሻዳይ መንፈሳዊ ሚዲያ ወደ እናንተ የህይወት ተሞክሮ፣ የመንፈሳዊ የሕይወት ልምምዶችን እንዲሁም ደግሞ በበርሜል ቅዱስ ጊዮርጊስ ጸበል ድንቅ የተደረገላቸውን ሰዎች ምስክርነት እያቀረብን ዓመታት ዘልቀናል። እንግዲህ በቀጣይም መልካም ዜና የምናሰማበት ዘመን እንዲሆን፣ በጎ ነገርን የምንሰማበት ዘመን እንዲሆን የሁላችንም ምኞት ነው። በዝግጅት ክፍሉ ስም እንዲሁም በመላው አገልጋዮች ስም ስለነበረን ቆይታ ሁሉ የእግዚአብሔር ስም የተመሰገነ ይሁን እላለሁ። ዳግመኛ በሌላ መርሃ ግብር እስከምንገናኝ ድረስ ሚዲያችን ላይ አስተያየት፣ ሀሳብ ያላችሁ comment በማድረግ፣ ወዳጆቻችን፣ ቤተሰቦቻችን like እና ለሌሎች ደግሞ እንዲተርፍ share በማድረግ፣ አዲስ ከሆናችሁ ደግሞ subscribe በማድረግ አጋርነታችሁ እንድትገልጡልን፣ ከኛ ጋር መሆናችሁ እንድታሳዩን እንፈልጋለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰላም ይቆያል።